እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና።
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ ረቢል ዓለሚን፣ ሁሉ ሰላም፣ ሁሉ መልካም ነው። እናንተም ጋር በያላችሁበት ሀገርና ቦታ የአላህ ሰላም፣ እዝነት፣ ጥበቃ፣ ረህመት ሁሉ አይለያችሁ እያልኩኝ ልባዊ ምኞቴ ነው። እንግዲህ ዛሬ ላይ የአላሁ ሱብሓነሁ ወተዓላ ፍቃድ ሆኖ ተገናኝተናል። አልሐምዱሊላህ ረቢል ዓለሚን ዛሬ ላይ ስለተገናኘን እጅግ ደስ ብሎኛል። እንግዲህ ሰሞኑን በጣም ጠፋ ብያለሁ፣ ቪዲዮዎችን እየሰራሁ አይደለም። አለኩል ሀል ያው ትንሽ እንግዲህ አልተመቻቸልኝም ነበር ማለት ነው። ዛሬ ላይ ግን አላህ ፈቅዶልኝ ልመጣና ልሰራም ተገድጃለሁ። አልሐምዱሊላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቪዲዮውን ስለዚህ ለሌላ ሰው እንዲደርስ አድርጉ። እንዲሁም የቻናል ተከታታይ ቤተሰቦቼ ከልብ አመሰግናለሁ። ጀዛከላህ ኸይር ለምትሰጡኝ ሀሳብ አስተያየት በሙሉ ማለት ነው። እንግዲህ ዛሬ ላይ እጅግ ወሳኝና አስፈላጊ የሆነ ነገር ነው እየላችሁ የመጣሁት፣ እንደምትወዱትም አልጠራጠርም ኢንሻአላሁ ተዓላ ማለት ነው። እንግዲህ ዛሬ ላይ በጣም እጅግ የሚያስተምር ለእህቶችም ለወንድሞችም ወሳኝ የሆነ ማለት ነው እየላችሁ መጥቻለሁኝ ኢንሻአላህ። እንግዲህ አልሐምዱሊላህ ረቢል ዓለሚን ወቢሂ ነስተዒን ወነስተሂዲ አማ ባዕድ። ኢንሻአላሁ ተዓላ የቅድመ ጋብቻ በሚል ርዕስ የተወሰኑ ነጥቦችን በአጭሩ እናያለን ማለት ነው። ቪዲዮውን እስከ መጨረሻው ፍጻሜ ድረስ ተከታተሉት ስልም በአክብሮት እጠይቃችኋለሁ። ኢንሻአላህ እንግዲህ ጋብቻ ምንድን ነው? ጋብቻ ማለትስ እንዴት ነው? ጋብቻን በምን አይነት መልኩ ማስኬድ እንችላለን? የሚለው ነገር በደንብ እንድናቅ እና ተረድተነው እንድናልፍ የሚጠቅመን ነገር ወሳኝ ነገር ነው እየላችሁ የመጣሁት። ኢንሻአላሁ ተዓላ ተከታተሉኝ። ጋብቻ የነቢያቶች ሱና ነው። የእነሱን ሱና የጠላ ደግሞ የሸሪዓን ድንጋጌ ጠልቷል ማለት ነው። ጋብቻ አላህ በሁለት ተቃራኒ ጾታዎች መካከል ላይ የፈጠረው ልዩ ክብርም ነው። ይህ የሚሆነው ግን ኢስላማዊ በሆነው አካሄድ ከተሄደ ብቻና ብቻ ነው። መልካም፣ እንግዲህ አላሁ ተዓላ ስለ ጋብቻ ሲናገር ምን ይለናል? ለእናንተም ከነፍሶቻችሁ ሚስቶቻችሁ ወደ እነርሱ ትረጉ ዘንድ መፈጠሩ በመካከላችሁም ፍቅርና እዝነትን ማድረጉ አስደናቂ ምልክቶች ነው። በዚህ ውስጥ ለሚያስተውሉ ሕዝቦች ተአምራቶችም አሉ ይለናል። ለዚህ ይህ ትዳር የሚባለው ነገር ከአላህ ምልክቶች ውስጥ አንዱም እርሱ የፈጠረው ነገር እንጂ የሰው ልጅ ያመጣው አይደለም ማለት ነው። ጋብቻ ልክ ከላይ እንዳልነው የነቢያቶች ሱና ነው። እንዲሁም ደግሞ ረሱል ያነሳሱበት ጉዳይ ነው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉን? አብዱላህ ቢን መስዑድ ባስተላለፉት ሀዲስ እናንተ የወጣትነት ስብስቦች ሆይ፣ የትዳርን ጣጣ ማስተዳደር የሚችልበት አቅም ወይም ደግሞ ለግንኙነት የሚያስችል ጤነኝነት በሁለቱም ተፈስሯል። የቻለ ሰው ያግባ። እሱ እኮ ትዳር ዓይን እንዲሰብር ያደርጋል፣ ብልትንም ይጠብቃል። ይህንን ያልቻለ በጾም ላይ አደራውን፣ ጾም ስሜትን ይይዛልና አሉ። እናም የትዳርን ጣጣ የሚችል የሆነ ወጣት ማግባት አለበት ማለት ነው። ጋብቻ ሶስት አይነት ፈርዶች አሉት። እነሱም አንደኛ፣ ጋብቻ ግድ የሚሆንበት ሀራም ላይ እወድቃለሁኝ ብሎ የሚፈራ ለሆነ ሰው ማግባቱ ዋጅብ ይሆንበታል። ሁለተኛ፣ ሱና ተወዳጅ የሚሆንበት ዝሙት ላይ እወድቃለሁ ብሎ ያልፈራና አቅም ያለው ከሆነ ለሱ ማግባቱ የተወደደም ሱና ይሆንለታል። ሶስተኛ፣ ጋብቻ የተጠላ የማይፈቀድለት አካል የጋብቻ ስሜት ምንም የሌለው፣ ለምሳሌ በተለያዩ በሽታ የተጠቃ ከሆነ፣ ስንፈተ ወሲብ ካለበት ወዘተ ካሉበት በዚህ ሰው ላይ ጋብቻ ሀራም ይሆንበታል። ሌላው የጋብቻ ጥቅሞች ናቸው። አንደኛ ህብረተ ገላን ለመጠበቅ፣ ሁለተኛ መረጋጋትን ለማግኘት በሁለት የትዳር ተጣማሪዎች መካከል፣ ሶስት የዘር መቀጠል እንዲኖር ለዝምድና፣ አራት በምድር ላይ የሰው ልጅ ዘር እንዲቀጥል የሙስሊሞችን ቁጥር እንዲበዛ፣ አምስተኛው ስነ ምግባርና ጥሩ ባህሪ እንዲኖረን ከዝቅተኛነት ከበታችነት ለመላቀቅ። ወደ ትዳር ከመግባታችን በፊት ሊደረግ የሚገቡ ነገር ቢኖር መስፈርት ማስቀመጥ፣ ለአካላዊ ውበቱ ሳይሆን ለአኽላቁና ለድኑ ቦታ መስጠት። አንዳንድ እህቶች የሚያገቡት ወንድ ይስላሉ። ሀብታም፣ ሸበላ ሰውነት ያለው፣ በየሀገሩ የሚያሽከረክረኝ እያሉ ሁላ የቤቱን አቀማመጥ መሳል ትጀምራለች። ሳሎን እዚህ ጋር መኝታ ቤት፣ በዚያ በኩል ቀለሙ እንዲህ የሆነ እያለች ይህ ትልቅ ስህተት ነው እህት አለሜ። ምናልባትም ከዚህ በተቃራኒ የሆነ ባልና ቤት ይሆናል የሚሰጣት። ስለዚህ መምረጥና መሳል ያለባት ዲን ያለው፣ ስነ ምግባሩ ያማረ፣ ለሚስቱ ጥሩ የሆነ፣ ለወላጆች ደግሞ የሆነ ነውና። ሌላኛው ፍች የሚከሰትበት ምክንያት ነው። መልካም፣ እንግዲህ ፍች አብዛኛውን ጊዜ የሚከሰተው ስለ ትዳር ያላቸው እውቀት ያነሰ በመሆኑ፣ ሰዎች ስለ ሀራም ፍቅርና ትዳር ያላቸው አመለካከት የተዛባ በመሆኑ፣ ትዳራቸው ላይ ችግሮች በሚገጥሟቸው ጊዜ ችግሮች ብቻ ይዘረዝራሉ፣ መፍትሄውን ባለመፈለጋቸው ነው። በእኛ ሀገር የትዳር ስልጠና አይሰጥም። አንደኛ ባለትዳር የትዳር ልምድ ያለው ሰውን ሊያማክር ይገባል። ስለ ትዳር ጥናቶች አንደኛ የትዳር መርሃላ እድሜ ከ1 እስከ 3 ዓመት ያለው እድሜ የመተዋወቂያ እድሜያቸው ነው። እርስ በእርሳቸው ማንነታቸውን የሚተዋወቁበት፣ ማንነታቸውን የሚከፍቱበት፣ ማንነታቸውን ክፍት አድርገው የሚቀጥሉበት ነው። ይህ በአማካይ ተወስዶ እንጂ አላህ ያገራለት በአመት ውስጥም ይግባባል። በዚህ ጊዜ የሚመጡት ማንኛውም አይነት አደጋ ለመወጣት ወጣቶች ራሳቸውን ማዘጋጀት አለባቸው። እናም ከ1 እስከ 3 ያለው አመት የጭቅጭቅ እድሜ ነው። በጣም ሶብር የሚጠይቅበትም እድሜ ነው። ልብ በሉ ውድ ቤተሰቦቼ፣ የተዋወቁበትን ጊዜ ጨርሰው ከ2 እስከ 5 አመት ወደ ስምምነት መሄድ ነው። አንዳቸው ለአንዳቸው የሚያዝኑበት የሚተዛዘኑበት ነው። ይህ እድሜ በ1 እስከ 3 አመት ላይ ሲጋጩባቸው የነበሩትን ሀሳቦች ወደ መልካም አዙረው የሚያዩበት የሀሳብ መግባባት የሚመጣበት ነው። መረዳዳት ከ5 እስከ 7 ላይ ያለው አመት ይህ ህይወት በተረጋጋ መልኩ የሚመሩበት አመት ነው። እጅ ለእጅ ተያይዘው የሚሄዱበት ከ7 እና ከዚያ በኋላ ባለው ነው። ሌላው እንግዲህ አስማ ቢንት ሀዲጃህ ለልጇ የመከረቻት ምርጥ ምክር አለች። እነሱ ምክሮች እንከታተላቸው። አንደኛ፣ አንቺ መሬት ቻይ ሁኝለት፣ እሱ ሰማይ ይሆንልሻል። ሁለተኛ፣ አንቺ ፍራሽ ሁኝለት፣ ምሰሶ ይሆንልሻል። ሶስት፣ አንቺ የሴት ባህሪ ሁኝለት፣ እሱ ላንቺ የወንድ ባህሪ ይሆንልሻል። አራተኛ፣ አንድ ነገር ከፈለገ ችክ አትበይ፣ ይጠላሻል። አምስት፣ እሱ ባንቺ በሌላም ነገር በተቆጣ ጊዜ ንዴት እስኪበርድ ራቅ በይ። ስድስት፣ አፍንጫው ካንቺ ጥሩን እንጂ መጥፎ እንዳያሸት ጠብቂለት። ሰባት፣ መስሚያውን ጠብቂለት ካንቺ ጥሩ እንጂ መጥፎ እንዳይሰማ። ስምንት፣ አይኑን ጠብቂለት ካንቺ ጥሩ እንጂ እንዳይመለከት። ዘጠኝ፣ ሲያዝሽ እሺ በይው ያከብርሻል። 10፣ እሱ ወደ አንቺ ቀረብ ሲል አንቺም ወደ እሱ ቀረብ በይ። ሁሌ እኔ ብቻ ወደ እሱ አትበይ። ስለዚህ የትዳር እንቅፋቶች እናያለን። አንደኛ ምናባዊና ስዕል ይህንን ያለው እንዲህ የሆነ ማለት። ሁለተኛ ከባል ጋር ሁሌ መቃረን፣ እሱ አንድ ሲል እሷ ሁለት ማለት፣ በሁሉም ነገር ላይ ከባል መቃረን ጥሩ መስሎ ይታያል። የእሱን ፍላጎት መቃረን፣ በቁሳዊ ነገሮች መቃረን፣ በልጆች ጉዳይ እሱን መቃረን፣ የትዳር ኃላፊነት ላይ ችላ ባይ መሆን፣ ራስን ከተጠያቂነት ማራቅ፣ ሁሌ ባልን ብቻ ጥፋተኛ ማድረግ። እህቶቼ ወንድሞቼ፣ ስለዚህ ለእናንተ ይሄ ነገር በጣም ወሳኝ ነገር ነው። ወላሁ አለም እውነታ ነገር ቢኖር ድሃ አግብታ በረሃብ የሞተች ሴት የለችም። ሀብታም አግብታ ግን እንደፈለገ ከፍ ዘቅ ሲያደርጋት በብር የገዛት እስከሚመስለው የሚያመረጭቃት ለበሽታ የተደረጉ ለሞት ሰበብ ያደረገችው ሀብታሞች አሉ። So ምርጫውን አስተንትነ ነው ለሚመርጡ ይሁን። ድሃ ማለት የጭንቅላት የድን እንጂ የገንዘብ ምንም አይደለም። ተሰርቶ የሚገኝ ነው። ገንዘብ በአእምሮ ታስቦ በእውነት ተሰርቶ የሚገኝ ነው። በሀብት በመልክ በጤንነት አትተማመኑ። እነዚህ በድንገት ከኛ የሚጠፉና የሚያመልጡ ነገሮችም ናቸው። ሰው ከንቱ ነው። ሲታይ ከማያምር ፈሳሽ ይፈጠራል። ሰው ሲታይ ከሚያምር ፈሳሽ ይፈጠራል። በሆዱ ሰገራ የተለያዩ ቆሻሻዎችን ተሸክሞም ይዞራል። ነገ ይሞትና ጀናዛው ይሸታል። እንዴት በዚህ መሀል ውበት አለኝ ብሎ በመልኩስ ይኮራል። ቁንጅናም ይጠፋል፣ ውበትም ይረግፋል።
ማንነት ተረስቶ ካፈር ስር ይተኛል። ያ ወፍራም ሰውነት አፈር ይበላዋል። ይቀቅ ብሎ አጥንቱ ድቅቅ ብሎ አጥንቱም ይቀራል። አጅሬ ሞት እያለ ምንስ ያስደስትሃል? ምን ያስደስትሻል? ለጨለማው ቤትሽ ምን አዘጋጅተሻል? ምን አዘጋጅተሃል? ስለዚህ እህት ወንድሞቼ፣ ስለዚህ ውድ የቻናል ተከታታይ ቤተሰቦቼ ትዳር ሰጥቶ መቀበል ነው። እናም እንጠቀምበት ማለት ነው። የፍቅር መጀመሪያውም ትዳር ሲሆን መጨረሻው ደግሞ ጀነት ነው። አላህ ፍቅር እስከ ጀነት ይወፍቀን። በችግር በደስታም ጊዜ ሳንነጣጠል አብረን ተያይዘን ተሳስበን ተዛዝነን ተዋደን ዱንያ የምንሾልክበት ያድርገን። በጀነተ ፈርዶስም በአንድ ላይ ይሰብስበን። አሚን ያ ረብል ዓለሚን። ለዛሬ የነበረን ቆይታ ይህን ይመስላል። ውድ ቻናል ተከታታይ ቤተሰቦቼ እንግዲህ ያው አሁን የድምጽ ትንሽ አለ ማለት ነው። ድምጽ ያለሁበት ቪዲዮ እየሰራ ያለሁት ትንሽ ሰዎች ጫጫታ ምናምን አለ። እዛ ነገሮች ትንሽ ያው እንትን ሊሉ ይችላሉ። አለኩላ አህሊን እንግዲህ በሌላ ቪዲዮ እና ርዕስ እስከምንገናኝ ድረስ የምንወዳትና የምናከብራት የምንሳሳላት እማማ ኢትዮጵያ ሀገራችን ለዘላለም ትኖር እያልኩኝ በዚሁ ልሰናበታችሁ እወዳለሁኝ። የምንወዳት የምናከብራት ሀገራችን ለዘላለም ትኖር። ወሰላሙ አለይኩም ወራህመቱላህ።